እውነተኛው ዓለም ሲገለጥ። ኢየሩሳሌም። በብርሃን ሉላችን ተጉዘን ወደ እስራኤል ስንደርስ የኢየሩሳሌም ከተማ ዓይነ ስውር ሴት መስላ ጥቁር መነጽር አድርጋ ተመለከትናት። በዚያም ያለ ኀፍረት ይባስ ብላ የተለያዩ የዓለም አገራትን በማሳወር እንደ እርሷ ሁሉ እነርሱም ጥቁር መነጽር አድርገው እውሮች ሆነው እንዲከተሏት ታደርግ ነበር። ይህቺ ከተማ በጉድጓድ አፍ ላይ ቆማ ከብብቷ ስር የወለደቻቸውን ልጆች ሳይቀር ወደ ሲኦል በየቀኑ እየገበረች ነበር። ታዲያ እርሷም ሆነች ተከታዮቿ ለመውደቅ ቀርበው በገደል አፋፍ ላይ በእርሷ መሪነት ይጣደፉ ነበር። ለሰላሟ የሚሆናትም ጌታ በዓይኗ ስር በብርሃን ሉል ውስጥ ሆኖ እያለፈ እርሷ ግን እርሱን ከመከተል ርቃ በዳበሳ መራመድን መርጣ ሊመራት እጁን ሲዘረጋ እንኳን ችላ ብላ መዳከሯን ቀጥላ ነበር። ጌታም እንዲህ አለኝ፣ አብዛኛዎቹ የእኔ አገልጋዮች ሳይቀሩ ኢየሩሳሌም ከስህተቷ እንዳትማር እንደ ተቀደሰች ስፍራ በማድረግ የተለያዩ ጉብኝቶችን ለምዕመኖቻቸው በማዘጋጀት የእኔን መንገድ ታሪክ ለማድረግ እየሰሩ ነው። ይህች ከተማ ቅድስት አይደለችም፣ እጅግ ረክሳለች። ላጽናናት ብዙ ጊዜ ብወድም እንኳን እርሷ ግን ፈጽማ እምቢ አለች። ሰው በአካሄዱ እግዚአብሔርን ደስ ያሰኘው እንደሆነ ከጠላቶቹ ጋር እንኳን በሰላም እንዲኖር ያደርገዋል እንደሚል ቃሌ ኢየሩሳሌም ከመቤዣዋ ቀን ጋር ተላልፋ ሰላም ለማግኘት ብዙ የአገር መሪዎችንና አለቆችን ትለማመጣለች። ነገር ግን ይሄ አይሆንላትም። መቼም ብትዳክር ከእኔ በቀር አዳኝ፣ ከእኔ በቀር መሪ፣ ከእኔ በቀር ሰላም ፈጽማ ብትዞር ብትሯሯጥ አታገኝም። ዛሬም ሕዝቦቿ በጨለማ እንቅልፍ ውስጥ አሉ። እንዲያውም የእኔ ተከታዮች ከ5% በታች የሚገኝባት አገር ነች። ሕዝቦቿ ደንዝዘው ዛሬም በሕግ ተተብትበው ስለ ወግና ስርዓታቸው ቃሌን ይጥላሉ። እናምንበታለን በሚሉት በ39ኙ የብሉይ ኪዳን መጽሐፍት የተጻፈውን ከመቀበል ዘግይተዋል። በነቢዩ በኤርምያስ እነሆ ከእስራኤል ጋር አዲስ ኪዳን የምገባበት ጊዜ መጥቷል ተብሎ እንደተጻፈው ያኔ ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ፍቅር የሰጠኋቸውን ኪዳን እነርሱ ባለመጽናት ስላፈረሱት በኪዳኔም ስላልጸኑ ችላ አልኳቸው። በመቀጠልም ከእስራኤል ቤት ጋር አዲስ ቃል ኪዳን ገባሁኝ። አሁን በገባሁት ቃል ኪዳኔ ሕጌን በልቦናቸው አኖራለሁ፣ በመንፈሳቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ያኔ ታዲያ ከታናሹ ጀምሮ እስከ ትልቁ ድረስ በውስጣቸው አምላካቸው እንደሆንኩ ያለምንም መካሪና አስተማሪ ያውቁኛል። በደላቸውን እምራለሁ፣ ኃጢአታቸውንም አላስብም አልሁ። ነገር ግን ይህም ሆኖ ወደ እኔ ሊመለሱ አቃታቸው እንጂ ሰምቶኝ የሚመለስ ማንም ሰው አልነበረም። የሚሰማኝ ቢኖር ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል አለኝ። ወደ ኢየሩሳሌም ከተማ ስንገባ ከተማዋ በቱሪስቶች ተጨናንቃ ነበር። እንዲያም ሆኖ ግን በየሰው ላይ ስጋት ነበር። ከጎብኚዎቹም አብዛኛዎቹ ክርስቲያን ነን እያሉ ከሚያስተምሩ ቤተ እምነቶች የሚመጡ ነበሩ። ከተማዋ ለሁለት ተከፍላ ግማሿ በዌስት ባንክ ቁጥጥር ስር ነበረች። የከተማዋ ምዕራባዊ ክፍል ጥንታዊዋ ኢየሩሳሌም የምትገኝበት አብዛኛዎቹ ታሪካዊ ቅርሶች የሚገኙበት አካባቢ ነበር። ከተማዋ አሁንም ብዙዎቹ ገጽታዎቿ ጥንታዊ ያስመስለዋታል። ከዚያም በጽዮን ተራራዎች ላይ በሚገኘው የጥንታዊ ቤተ መቅደስ ቅሪት በሆነው ምዕራባዊው ግንብ Western Wall በተባለው ስፍራ ደረስንና የብርሃን ሉላችንም አረፈች። ከእርሷም ወጥተን አካባቢውን ስንመለከትም አይሁድ በሰለሞን የተሰራው ቤተ መቅደስ አካል ነው ብለው በሚያምኑት በዚህ ስፍራ ከሰው ቁመት እጅግ ከፍ ብሎ በቆመው ቅጥር መሳይ ግንብ አጠገብ ብዙ ሰዎች ቆመው እያነበቡ አካላቸውን ጭምር በማንቀሳቀስ ጸሎት ያደርጉ ነበር። በጸሎታቸው ውስጥ ስለ እግዚአብሔር የሚናገሩት ፍጹም የሚማርክ ቃል ቢሆንም ጸሎታቸው ምንም ቢያምርም ወደ ሰማይ አይወጣም ነበር። አብዛኛው የታይታ ጸሎት ነበር። ከአንደበታቸው ይልቅ ውስጣቸው በአመፅና በክህደት ተሞልቶ ነበር።
ሁልጊዜ ከሰማያዊው መንግስት ይልቅ አሁን ያለው የእስራኤል ሕልውና ጉዳይ የበለጠ ያሳስባቸዋል። በሰው ልብ የሆነው የአዲሱ ኪዳን መቅደስነት ምስጢር ተከልሎባቸው ነበር። ነገር ግን ዛሬም ድረስ ከተማዋ የጌታን ታሪክ ለማየት ከሚመጡ ቱሪስቶች ከፍተኛውን ገቢ ታገኛለች። በኋላም ወደ ብርሃን ሉላችን በመግባት በዚሁ ከፍታማ ስፍራ እስላሞች ቅዱስ ቤት የሚሉት መሐመድ አረገበት ብለው ወደሚያምኑት ስፍራ ተጓዝን። ይህ ስፍራ ሰፋ ያለ ግቢን የያዘ ሲሆን መካከል ላይ ትልቅ ህንፃ ነበረው። ህንፃውም 8 ማዕዘን ነበረው። በአናቱም ላይ ወርቃማ ገሞ ኖሮት ከፍ ያለ ጉልላትም ነበረው። በግቢው ውስጥም አንዲት ዛፍ ነበረች። በዛፏ አጠገብ በብርሃን ሉላችን አማካኝነት እንዳረፍን አካባቢው በዛፎች የተሸፈነ መሆኑን መገንዘብ ቻልኩ። በዚህም ስፍራ የተለያዩ አገር ዜጎች የሆኑ እስላሞች ይህንን ስፍራ ለማየትና ለመጽደቅ ተሰልፈው ተመለከቱ። ሁሉም ያሳዝኑ ነበር። ነገር ግን ለመንጻት የቻሉትን ያህል ይጥሩና ይተጉ ነበር። ሁሉም ላይ የደህንነት ፍለጋ ይታይባቸው ነበር። ነገር ግን አይኖቻቸውን በመጋረጃ ታስረው ነበር። የዚህ ህንጻ ስም Dome of the Rock ይባል ነበር። በህንጻው ውስጥም ልክ መሐመድን የሚመስል መንፈስ ቁጭ ብሎ አላህ ነኝ በማለት ያደናግር ነበር። በአይሁዶቹም ዘንድ እንዲሁም በዚያ Western Wall በተባለ ስፍራ ሰይጣን እንዲሁ ብዙ ሰዎችን በመላምት ሲያደናግር እንመለከት ነበር። ታዲያ ሁሉም ጸሎታቸውን ካደረሱ በኋላ ሰይጣን በተለያዩ መናፍስቱ አማካኝነት ልክ እንደተሰሙ አይነት ስሜት እንዲሰማቸው ያደርግ ነበር። ከዚያም በብርሃን ሉላችን ከ Dome of the Rock ደቡብ ወደ ታች ጥቂት እንደተጓዝን ራምባ የተባለ ግዙፍ የአይሁድ ምኩራብ ጋር ደርሰን ወደ ውስጥ ገባን። ወደዚህ ምኩራብ የሚገባ ሰው ሁሉ በጠባቂዎቹ እየተፈተሸ የሚገባ ቢሆንም እኛ ግን ማንም ሳይጠይቀን ነበር በብርሃን ሉላችን ውስጥ ሆነን በጠባቂዎቹ ፊት በበሩ የገባነው። ብዙ አይሁዶች የአምልኮ ስርዓቱን በአንድ የክህነት ልብስ በለበሰ አይሁዳዊ አማካኝነት በሂብሩ ቋንቋ እየተመሩ ሁሉም ቃል በቃል እየተከታተሉ 18 አንቀጽ ያለውን ጸሎት ካደረሱ በኋላ ካህኑ ህዝቡን ባርኮ ሲያሰናብት ተመለከትን። ሁሉም ታዲያ ይህን የጸሎት ስነ ስርዓት ከመልመዳቸው ባሻገር ከልባቸው ሳይሆን በአንደበታቸው ብቻ ያነቡት ነበር። ልባቸው ከቃላቸው ይልቅ ይናገር ነበር። ሁሉም በትምክህት ተሞልተው ነበር። ሁሉም በሚባል ደረጃ ልክ እንዳደረጉት ኮፍያ አይነት መነጽር የሚመስል ፈጽሞ ወደ ውጪ የማያሳይ ጥቁር መጋረጃ ጨርቅ ነገር አጥልቀው ነበር። ቶራህ የተባለው ሕጋቸው ሲነበብ የበለጠ ይጨልምባቸው ነበር። ሃለካሆ የተባለ ደግሞ ፔንታቶክና የአባቶቻቸው ልማድን በጥምረት የያዘው ሕግ አንብበው ላለማየት ሲማማሉ ተመለከትን። በየጸሎታቸውም ውስጥ መሲሁ እንዲመጣ ደጋግመው እግዚአብሔርን ይጠይቃሉ። ነገር ግን የሚጠይቁት ጠላቶቻቸውን እንዲበቀልላቸውና ከዚህ ምድር ችግርና መከራ እንዲያወጣቸው ለዚህች ለምድር ስኬትና ብልጽግና እንደሆነ በየጸሎታቸው የሚያነቡት ነገር ያሳብቅባቸው ነበር። የሚያነበንቡት ነገር ያሳብቅባቸው ነበር። ካህኑም ለተሰብሳቢዎቹ ጠዋት፣ ቀንና ማታ ሁል ጊዜ ይህን ጸሎት ሸሃሪት፣ ሚንሃስ፣ ማሪብ በማለት በቀን ሶስቴ በመከፋፈል ምዕመኑ እንዲጸልዩ ካስተማሩ በኋላ እግዚአብሔር ጸሎታቸውን እንደሰማ በመናገርና በማስተማመን ፕሮግራሙ አበቃ። ነገር ግን ጸሎታቸው እንኳን በእግዚአብሔር ሊሰማ ቀርቶ ከቤቱ ጣሪያ በታች ነበር የቀረው። የነበራቸውን ትጋት ስመለከት ጸሎታቸው ባለመሰማቱ እጅግ አሳዘኑኝ። ያኔ ታዲያ ከጌታ ዓይኖች ያለማቋረጥ የእንባ ዘለላዎች እየወጡ ጉንጮቹን አቋርጠው ወደ ምድር ሲወድቁ ምድሪቱ በእሳት ትቀጣጠል ነበር። ምድርም አፏን አውጥታ ወየው ጠፋው፣ እነዚህ አመፀኞች ለምን ይረግጡኛል በማለት በጥላቻ አልጎመጎመች። ነገር ግን አይሁዶቹ ፈጽመው ምንም እንዳልሆኑ በትዕቢት ተነፍተው ይንጎማለሉ ነበር። እስካሁን ያለንበት ግዛት ሁሉ በዌስት ባንክ ውስጥ ነበር። ይሄ ምኩራብ ያለበት አካባቢ የአይሁዶች ሰፈር ነው የሚባለው። ወደዚህ ምኩራብ እና ወደ Western Wall ጸሎት ለማድረስ ከያለበት የዓለም ክፍል እያንዳንዱ አይሁዳዊ በዓመት አንድ ጊዜ ጉዞ ወደ ኢየሩሳሌም ለጸሎት ማድረግ ግዴታው ነበር። ጌታም እንዲህ አለኝ፣ በአሁኑ ሰዓት አብዛኞቹ አይሁዳውያን በአሜሪካ ቢኖሩም ነገር ግን ከምዕራብ አውሮፓ ሀገሮች ጀምሮ ካናዳ፣ አርጀንቲናና ደቡብ አፍሪካ፣ ሩሲያ፣ ዩክሬን፣ አውስትራሊያ ወዘተ ከየሚገኙበት የተለያዩ አገራት በተቆጣጠሯቸው ፖለቲካዊ ስልጣንና ኢኮኖሚያዊና ሳይንሳዊ ምርምሮች ስለ ኪዳኔ፣ ስለ አብርሃም ስል ብጎበኛቸውም ነገር ግን ዛሬም ድረስ ከእውነት መንገድ ሕሊናቸው ጠፍቶ በዚህችው ዓለም ላይ ዓይናቸው ተሰክቷል አለኝና በብርሃን ሉላችን ጉዟችንን ከአይሁዶቹ ምኩራብ ሰሜናዊ አቅጣጫ ኦልአቅሳ የተባለ መስጊድን አልፈን በኢየሩሳሌም አልአቅሳ የተባለ መስጊድን አልፈን በኢየሩሳሌም በእስራኤል ግዛት በሚገኘው የአገሪቱ ስታዲየም በኩል አድርገን እየሄድን ወደ ታች ስንመለከት ሳለ ሁሉም ሰው በየራሱ ስራ ላይ ተጠምዶ ነበር። ሁሉም ስለ እስራኤልና ሐማስ ጦርነት በአንክሮ በተለያዩ የመረጃ መረቦች አማካኝነት ዜናዎችን አብዛኛው ሕዝብ በትኩረት ይከታተል ነበር። ከዚያም እኛ ጉዟችንን በመቀጠል በሮም ካቶሊካዊት ቤተክርስቲያን ስር የሚገኘው የሴፐልቸር ቤተክርስቲያን በሚገኝበት ስፍራ ቆም ብለን ስንመለከት ሳለ ጌታ መቃብሩን ፈነቃቅሎ ሲነሳ የሚያሳይ ምስል ተመለከቱ። ያን ጊዜ ይህ ስፍራ ጌታ ለ3 ቀናት በመቃብር ያሳለፈበት ቦታ መሆኑን ተገነዘቡ። በኋላም የተለያዩ የዓለማችን አገሮች ቤተክርስቲያናት በኢየሩሳሌም የየራሳቸው የእምነት ገዳማትና አብያተ ክርስቲያናት እንዳላቸው ለመገንዘብም ቻልኩ። ለምሳሌ ሮማ ካቶሊክ፣ የአርመናውያንና የግብጽ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ የመሳሰሉት አብያተ ክርስቲያናት ከተማዋን ከአይሁዶችና ከሙስሊሞች ጋር በመሆን በመቀራመት ይዘዋት ለመመልከት ቻሉ። ጌታም በምድራዊቱ ኢየሩሳሌም ቦታ ለማግኘት የሚሯሯጡትን ሁሉ ይነቅፋቸው ጀመር። እንዲህም አለኝ፣ የተለያዩ መንፈሳዊ ነጋዴዎች ጉዞዎችን በማዘጋጀት ሰዎች እጅግ ብዙ ገንዘብ አውጥተው ኢየሩሳሌምን እንዲጎበኙ ሲቀሰቅሱ ኖረዋል። አሁንም በመቀስቀስ ላይ ይገኛሉ። አንዳንዶቹ እንዲያውም መንግስተ ሰማይ ለመግባት እንደ ዋስትና አድርገውን በማስተማር ላይ ናቸው። ይህንን ስፍራ ከመጎብኘት ይልቅ ለዚህ ጉዞ የሚያወጡትን ገንዘብ አጠገባቸው ላለው ወንድማቸው ወይንም ለችግረኛ ሰው በመስጠት ወንጌሌን በሙላት ቢሰብኩበት ዋጋቸው የበለጠ ታላቅ ይሆናል። ብድራታቸውን እከፍላቸዋለሁ። ክርስትና ታሪክ አይደለም፣ እኔም ትዝታ አይደለሁም። ሕያው አምላክ ነኝ። በእውነት ለፈለጉኝ እገኝላቸዋለሁ። ማንም የተጠማ ቢኖር በነፃ ወደ እኔ በመምጣት ውሃን ይግዛ ይጠጣም። አሁን አሁን በተለያዩ ክርስቲያኖች ጉዞ ወደ ቅድስቲቱ አገር እየተባለ የቅዱሳንን ገንዘብ ለመበዝበዝ በሚሮጡ ተኩላዎች ሕዝቤ እንዳይታለል እኔ በሁሉ ስፍራ እገኛለሁ። ግዑዝ አምላክ አይደለሁም። ይልቁንም ኢየሩሳሌም ለሰላሟ የሚሆናትን በዚህ ቀን ብታውቅ ኖሮ ይበጃት ነበር። ግን ምን ዋጋ አለው? እስካሁን ዓይኖቿ እንደተጨፈኑ ናቸው። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሆነው ሊሰግዱለት ይገባል። ሳያዩ የሚያምኑ ብፁዓን ናቸው በማለት ከተናገረኝ በኋላ በብርሃን ሉላችን ሆነን በቤተ እስራኤል በኩል አድርገን ወደ ሰሜን እስራኤል በዛብሎን ሸለቆ ወደሚገኘው ወደ ገሊላ አካባቢ ስንጓዝ አካባቢው እጅግ ለምለም የሆነ የእርሻ ስራ የሚከናወንበት ምድር ነበርና ባየሁት ልምላሜ በመማረክ በጣም ደስ አለኝ። ያኔ ታዲያ ጌታም በዚህ በገሊላ ክፍል ብዙ ተመላልሼ ያስተማርኩበት ስፍራ ነው አለኝ። ከዚያም በቲቤሪያስ ሐይቅ ገሊላ ሐይቅ በኩል አድርገን ወደ ሰሜን ምዕራብ እስራኤል ቲቤሪያስ ጥብርያዶስ ወደምትባል ከተማ ተጉዘን እጅግ ብዙ የአይሁድ መሪዎች መቃብሮችን ተመለከትን። እንዲያውም በጌታ ላይ ስቅላት እንዲፈረድ የተባበሩ ብዙ የአይሁድ መሪዎችና ካህናት በ70ኛው ክፍለ ዘመን ኢየሩሳሌም ስትወድም ወደዚህችው ከተማ በመሸሽ በዚሁ ስፍራ መሞታቸውንና መቀበራቸውን፣ ጌታ ግን ጥንትም ያለ ዛሬም ለዘላለም ሕያው ሆኖ የሚኖር መሆኑን ከካህናቱ ታሪክ ጋር አያይዞ ነገረኝ። በኋላም ጉዟችንን በመቀጠል ከሰሜን ምስራቅ ወደ ምስራቅ የሜዲትራኒያን ባህር ጠርዝ መጥተን ቴል አቪቭ ደረስን።
ይህች ከተማ ደግሞ እጅግ ንጹሕና ዘመናዊ መሆኗን ለማየት ቻልሁ። የብዙ አይሁዶች መኖሪያም ነበረች። ብዙዎቹ ጺማቸውን አስረዝመው ጥቁር በጥቁር ለብሰው ከፍ ያለ ኮፍያ ያደርጉ ነበር። በየምኩራባቸው ሥርዓት አምልኮን ያደርጋሉ። ነገር ግን ሁሉም አየሩን ዘልቆ የሚገባ አልነበረም። በቴል አቪቭ ቤን ጉሪየን አየር መንገድ አካባቢ ነበር አንዳንዶች የአይሁድ ምኩራቦችን ማየት የቻልነው። ከቴል አቪቭ ወደ ታች በስተደቡብ የምትገኘው ሮሆቦት የተባለች አነስተኛ ከተማ ላይ የዊዝማን ኢንስቲትዩት የሚባል እጅግ ንጹሕና ዘመናዊ ሕንፃ ነበረባት። ይህችም ከተማ ይስሐቅ ጉድጓድ ሲቆፍር ሁለት ቦታ ከደፈኑበት በኋላ ሶስተኛ ለቆፈራት የውሃ ጉድጓድ ሮሆቦት ብሎ ስም በሰጣት ስፍራ የተመሰረተች ከተማ ናት። በእርሷም በኩል አልፈን በደቡብ እስራኤል ኤሻት ወደ ተባለችው የወደብ ከተማ ስንመጣም ኤቫት ወደ ተባለችው የወደብ ከተማ ስንመጣም በወታደራዊ ካምፖችና በተለያዩ የጦር መሳሪያዎች የተከበበች ከተማ ነበረች። ከዚያም ወደ ደቡብ ምዕራብ አድርገን የሙት ባህር የተባለውን የጨው ባህር ከተመለከትን በኋላ ጌታም ስለ ሕዝቦቹ ልበደንዳናነት እያዘነ የእስራኤልን ምድር በዞርንበት በዚያን ጊዜ ሁሉ ከዓይኖቹ እንባ ዝም ብሎ ያለማቋረጥ ይፈስ ነበር። ከፍ ብለን አገሪቱን ሁሉ ስንመለከት ጥቁር ጥላሸት የመሰለ ድቅድቅ ጨለማ የእስራኤልን ሕዝብ ሁሉ ከድኗቸው ነበር። ሁሉም ልክ ጌታን ስቀለው ስቀለው ብለው እንደ ጮሁባት ምሽት አይነት ክህደትና ጩኸት ይታይባቸው ነበር። ከእውነት መንገድ ስተው ነፍሳቸውን ጠልተዋት ነበር። በሰማይ ያለው አምላካቸው ላይ ከመታመንና ከመደገፍ ይልቅ በራሳቸው የጠነከሩ ለመሆን ብቻ ቀን ከሌሊት ይደክሙ ነበር። ጸሎታቸውም እነርሱ የዓለም የበላይ ገዢ የሚሆኑበት ጊዜ እንዲፈጥን ብቻ ነው። ልመናቸውም ስራቸውም ይኸው ብቻ ነበረ። ጌታም እንዲህ አለኝ፣ ለተመረጡት በስሜ ለሚያምኑት የእግዚአብሔር ልጅነት ስልጣን እንደተሰጣቸውና ሕዝቤ እንደሆኑ ሁሉ፣ ነገር ግን ስለ እስራኤል ሕዝብና ቅሬታዬ መማለድንና መጸለይን እንዳይረሱ አሳስባቸው። ቅሬታዎች በጸጋ ይድናሉና፣ ነገር ግን በሥራ አይደለም። በመሆኑም የአይሁዶች እምነት ወደ መታሰቢያነት፣ አጸዶቹም ወደ ቅርስነት ተቀይረዋል። አስቀድሜ በሙሴ እንዳዘዝሁት እንደ ቃሌ እንኳን አይደለም የሚኖሩት። ይሄ የእስራኤል ትውልድ በታሪክ ነው የሚኖረው። ዓይናቸው ከሰማያዊው ርስት ይልቅ ምድራዊው ላይ ተተክቷል። ሁልጊዜ የሕግ መጻሕፍትን ሲያነቡ የበለጠ ልቦናቸው ይጨልማል። የመረጥኳቸውን ረስተውኝ እኛ ከሰው ሁሉ የተመረጥን ሕዝቦች ነን ብለው ያምናሉ። መሲሐቸውን እኔን ግን ጀርባ ሰጥተውኛል፣ አይሰሙኝም። ዛሬም ልባቸው ደንድኗል፣ ዓይናቸው ታውሯል። ጌዲዮን በዘመኑ ምድያማውያንን በእኔ ድጋፍ አጥፍቶ እኔ ከትቢያ ላይ ያነሳሁትን አምላክ በማረከው ምርኮ ለውጦኝ ከምርኮ ባገኘው ጌጣጌጥ ጣዖት ሰርቶ ይሄ ነው ያዳነን በማለት ራሱም ስቶ እስራኤልን እንዳሳተና ፍጻሜውም ለእስራኤልና ለቤተሰቡ ለራሱም መሰናከያ እንደሆነ ሁሉ እባካችሁ በቁሳቁስ አትለውጡኝ በልልኝ ለአገልጋዮቼ። በመንፈስ ተመሩ እንጂ ሥርዓትን አትከተሉ። ይሄ ጌታ በምድር ሳለ እዚህ ጋር ነው የሞተው፣ እዚህ ላይ ነው የተሰቀለው፣ በዚህ መንገድ ነው የሄደው እያላችሁ አታምልኩ። እኔንም ፍለጋ ከአገር አገር አትባዝኑ። ይልቁንም ሕዝቤ ከሆናችሁ እርስ በእርሳችሁ ተዋደዱ፣ ተቀባበሉ። በእናንተ መካከል ችግረኛ አይኑር። ድሃዎቹን አገልጋዮቻችሁን ተመልከቱ። ማንም እኔን ሊከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ማንም እንዳያስታችሁ። ተርቤ ያላበላኝ፣ ታርዤ ያላለበሰኝ፣ እንግዳ ሆኜ ያልተቀበለኝ፣ ታምሜ ያልጠየቀኝ፣ ታስሬ ያልጎበኘኝ የእኔ ሊሆን አይችልም። ለሰው ሁሉ እንደ ሥራው የሚከፍልበት ጊዜ ይመጣል አለኝ። እኔም ጌታ ሆይ መቼ አይተውህ ነው ብዬ ስጠይቀው በምድር ላለው ሰው ለአንዱ በማንኛውም ሰዓት በስሜ ያደረጉትን በሙሉ ለእኔ እንዳደረጉ አድርጌ ቆጥረዋለሁ። ያላደረጉትን ሁሉ ግን ወደ ዘላለም ቅጣት አወርዳቸዋለሁ። ነገር ግን ጻድቃኖቼን ወደ ዘላለም ሕይወትና ዕረፍት አገባቸዋለሁ አለኝ።
መቼም መብራትን አብርቶ በስውር የሚያስቀምጠው ማን ነው? ነገር ግን ወደ ቤቱ የሚገቡ ሰዎች አጥርተው ያዩ ዘንድ በመቅረዙ ላይ ከፍ ባለ ቦታ ያኖረዋል እንጂ። ለሰው የሁለንተናው መብራት ዓይኑ ናት። ዓይኑ ጤናማ በሆነች ጊዜ ያኔ ሰውነቱ ሁሉ ጤናማ ይሆናልና፣ ያኔ ታዲያ ሁሉም ነገር ብሩህ ይሆንለታል። ነገር ግን የሰው ዓይኑ ታማሚ በሆነች ጊዜ ሰውነቱን በሙሉ ጨለማ ይወርሰዋል። ስለዚህ ሰው ሁሉ በዓይኑ አስተውሎ ይመልከት። አንዳች የጨለማ ቁራጭ በሕይወቱ የሌለ እንደሆነ ያን ጊዜ ብሩህ ሆኖ መብራቱ ያበራለታል ብሎ ካለኝ በኋላ በብርሃን ሉሏ በእስራኤል ደቡብ ምስራቅ በኩል አድርገን ወደ ሳውዲ አረቢያ ጂዳ ጉዟችንን ቀጠልን።